በቅዳሜ አመሻሽ የኪን ኢትዮጵያ መሰናዷችን የተለያዩ የኪነ ጥበብ ዝግጅቶች፣ የኪነ ጥበብ ውጤቶችን ወደ እናንተ ከዚህን ሰዓት ጀምሮ ማቅረብ እንጀምራለን። በሳምንቱ ወደ ሙዚቃ ስንሄድ በሳምንቱ አዳዲስ አልበሞች ተለቋል። የመጀመሪያውን አልበም ደግሞ በዚህ ሳምንት መጨረሻ አካባቢ የተለቀቀው የማህሌት ወንድሙ የማሂ አልበም ነው ማለት ነው። ማሂ ከዚህ ቀደም በአጫጭር እንትኖች ሙዚቃዎች የምናውቃት ናት፣ ወይም ደግሞ በ single ሙዚቃዎቿ እናውቃታለን። አሁን ግን በሙሉ አልበም መታለች። ወደ 10 ሙዚቃዎች ያሉት እድለኛ የተሰኘ ሙዚቃ ነው የሙዚቃ አልበም የለቀቀችው። እንግዲህ አንጋፋና ጀማሪ የሙዚቃ ሰዎች የግጥም እንዲሁም ደግሞ በዜማው የተሳተፉበት እንደሆነም ተገልጿል። ከዚህ ቀደም እንግዲህ በለቀቀቻቸው ሙዚቃዎች ወደ 13 ሚሊዮን የሚደርሱ ተመልካቾች በዩቲዩብ ገጽ ላይ መከታተል እንደቻሉም ይታወቃል። ተወዳጅነት ነው ከዚህ ከሁለት በተለይም ደግሞ እሺ አትለኝም እንዲሁም ደግሞ ዝም የተሰኙ የሙዚቃ ስራዎቿ በጣም ተወዳጅነትን አትርፈዋል። እድለኛ የተሰኘው የሙዚቃ አልበሟ አሁንም በርካቶች እየተከታተሉት እንዲሁም ደግሞ አድናቆቿንም ለሷ እየገለጹላት ይገኛሉ። ወደ ሌላው ደግሞ የሙዚቃ አልበም ስንሄድ ወጣት ድምፃዊ ነው፣ ሄኖክ ጥጋቡ ይሰኛል። ከዚህ ቀደም በፋና ላምሮት የሙዚቃ ውድድር ላይ በተለይም ደግሞ ችሎታውን ብዙዎች ወደውለታል። የተለያዩ አንጋፋ ድምፃውያንን እነሱን በማስመሰል ነበር የሚታወቀው፣ እነሱን በማስመሰል ይዘፍን ነበር። አሁን ግን የራሱን አዲስ አልበም በናሆም ሪከርድስ ለቋል። ይህም ውብ ዓለም የተሰኘው የሙዚቃ አልበሙ ወደ 13 የሚሆኑ ዜማዎች አሉት። ከዚህ ውስጥ መካከልም ደግሞ በተለይም ደግሞ ብዙዎች የወደዱለት ስለ ጎንደር የዘፈነው እንዲሁም ሌሎችም የፍቅር ዘፈኖቹ ከጥሩ ድምፁ ጋር ተዳምሮ ብዙዎች አሁንም እየተቀባበሉት እንዲሁም ደግሞ እየተገባበዙት የሚገኝ አዲስ አልበም ነው። ይህም በሳምንቱ መጨረሻ የተለቀቀ ነበር ማለት ነው። እንግዲህ ወደ ቲያትር ስንመለስ ደግሞ ወደ ባህር ዳር እናቀናለን። ባህር ዳር ላይ አዲስ ቲያትር ከ15 ዓመት በኋላ ለእይታ የበቃ ቲያትር አለ። እሱን ቲያትር የሺ ሰው ግምት እየተሰኛል። የቲያትር ሶስት ተዋናዮች የሚተውኑበት ሲሆን የ40 ሰከንድ የ40 ደቂቃ ቆይታ ያለው በተለይም ደግሞ እያዝናና ቁም ነገርን የሚያስጨብጥ ቲያትር እንደሆነም ተገልጾልናል። ከዛው ከባህር ዳር ሪፖርተሮቻችን እንደነገሩን በዛሬው ዕለት ከ8 ሰዓት ተኩል ጀምሮ ብዙዎች በሙሉ ዓለም የባህል ማዕከል ተገኝተው ተከታትለውታል። እንዲሁም ደግሞ የወደዱት ቲያትር ነው ብለውናል ከባህር ዳር ባልደረቦቻችን። ወደ ሌላ መረጃችን ስናልፍ ደግሞ የኢትዮጵያን የማንሰራራት ጉዞ ሊተርክ ወደ ቻይና ያቀናው የኢትዮጵያ የባህል ቡድን ቻይና ላይ ቤጂንግ ላይ የሙዚቃ እንዲሁም ደግሞ የተለያዩ የኪነ ጥበብ ስራዎቻቸውን በማቅረብ ይገኛሉ። በትላንትናው ዕለትም ይህንኑ ሲያቀርቡ ወደ 70 የሚጠጉ ናቸው የኪነ ጥበብ ባለሙያዎቹ የተሳተፉበት፣ እንዲሁም በዚሁ ልዑክ ቡድን ውስጥ የተሳተፉት የኢትዮጵያን ባህል ማንነት፣ ኢትዮጵያ አሁን ያለችበትን ነባራዊ ሁኔታም እያስተዋወቁበት ይገኛሉ። ቻይናውያኑ ምን አሉ? ቻይናውያኑ ምን ያሉ መሰላችሁ? ኢትዮጵያውያኑ እዛ መጥተው የባህል ልውውጥ ስላደረጉ በጣም ደስተኛ ነን፣ ኢትዮጵያ በዚህ ልክ ናት እንዴ ብለዋል። ከዛው ከቻይና ሪፖርተራችን ወይም ደግሞ ባልደረባችን ፍሬው የላከልን መረጃም ይህንን ነው የሚያመለክተው። በጣም አሁንም በተለያዩ ቦታዎች ላይ እየተዘዋወሩ ይህንን የኪነ ጥበብ ጉዟቸውን ኢትዮጵያን የማስተዋወቅ ጉዟቸውን ይቀጥላሉ ተብሏል። ወደ ሌላው መረጃችን ከማለፋችን ወይም ደግሞ ወደ ሌላው ዝግጅታችን ከማለፋችን በፊት አንድ አጠር ያለ ዘገባ ይኖርናል። በባልደረባችን አቤል ሙልጌታ የቀረበ የተሰናዳ ነው። እንግዲህ ኢትዮጵያኖች በተለይ በፊት በፊት ወደ ተለያዩ የአውሮፓ ሀገራት ሲሄዱ ወፈር ሲሉ በተለይ ኢትዮጵያ እንደዚህ አይነት ወፍራም ሰዎች አሉ እንዴ ይባል ነበር አሉ። ነገር ግን እንግዲህ የእጅጋየሁ ሽባባው እህት ፍሬዓለም ሽባባው በአውሮፓ በነበረችበት ወቅት አንድ ነጭ ወይንም ደግሞ የውጭ ዜጋ ያገኛትና ከኢትዮጵያ ነኝ ስትለው ኢትዮጵያኖች እንዳንቺ አይነት አሉ እንዴ ይላታል። ከዛም ማንን አንድ ግጥም ጽፋለች ማለት ነው፣ እኔን የራበኝ ፍቅር ነው የሚለውን። ይህንን ግጥሙን ከጻፈች በኋላ ግን እጅጋየሁ ሽባባ በጣም የምንወዳት እህቷ የሆነችው የእጅጋየሁ ሽባባው ይህንን ግጥም ወደ ዘፈን ትቀይረዋለች። ለብዙዎችም ማስተማሪያ እንዲሁም ደግሞ ብዙዎችም እንዲወዱት የሆነ ዜማ እንደሆነ ብዙዎቻችን የምናስታውሰው ነው። እሱን ተከታትለን እንመለስ። ስንመለስ ደግሞ በሌላ መረጃ ወደ እናንተ እንደርሳለን።
እንዴት አምሽታችኋል ተመልካቾቻችን? የቅዳሜ አመሻሽ የጥበብ ዝግጅታችን ላይ ደርሰናል። አሁን ደግሞ እኔን የራበኝ ፍቅር ነው የሚለውን የእጅጋየሁ ሽባባው ወይም ጂጂ ሙዚቃ የግጥሙ ሀሳብ ባለቤት ለሆነችው ፍሬዓለም ሽባባው ጋር ተገኝተናል። ከእርሷ ጋር አጠር ያለ ቆይታ ይኖረናል። አብራችሁን ሁኑ፣ ተከተሉ።
በጣም እናመሰግናለን። ዛሬ ያገናኘን የሁሉም ኢትዮጵያውያን ትዝታም የሙዚቃ ጣዕም የሚሆነችው እጅጋየሁ ሽባባው እንግዲህ እህትሽ ናትና ስለ እሷ ልናወራ ነው። አንዱን ሙዚቃ መርጠናል። እኔን የራበኝ ፍቅር ነው የሚል በብዙ ኢትዮጵያውያን ውስጥ የሚወደድ ዜማዋ ነው እና ይሄ ሀሳብ አመንጪው አንቺ ነሽ የሚል መረጃ አለኝና ስለ እሱ እንነሳ። እንዴት ሀሳቡ በምን አጋጣሚስ ነው የሚለውን ከሱ ልነሳ።
በጣም አመሰግናለሁ። እንግዲህ ይሄ የራበኝ ፍቅር ነው በጣም ልጆች ሆነን የተጻፈ ግጥም ነው። በልጆች ስል በ20ዎቹ መጀመሪያ ወይም 10ዎቹ መጨረሻ ላይ ነበር እኔ እንትኑን ስጽፈው። አሜሪካን ሀገር ለትምህርት የሄድኩት በ17 ዓመቴ ነበር እና ያኔ እንደሄድኩ በቃ የኢትዮጵያ ረሃብ በጣም በሰፊው የሚወራበት ጊዜ ነበረ እና አንድ በጣም ታዋቂ ሬስቶራንት ውስጥ ነበረ ምሰራው ማታ ማታ እና እዛ ትልልቅ ሰዎች ይመጣሉ። በብዛት ነጮች ናቸው የሚመጡት እና እያስተናገድኳቸው ትንሽ ሰላምታ ስሰጣቸው ከሰላምታ አሰጣጤ ጀምሮ ያወራሁበት መንገድ አሜሪካዊ እንዳልሆንኩ አወቁ እና ከየት ነው የመጣሽው ብለው ጠየቁ። ከኢትዮጵያ ነው አልኳቸው እና በጣም እድለኛ ነሽ፣ እዚህ እኮ ብዙ ምግብ አለ አለችኝ። ሚስትየዋ ባልና ሚስቶች ናቸው፣ ትልልቅ ሰዎች ናቸው። እና በጣም ደነገጥኩኝ እንደዛ ሲሉ። ከነሱ አጠገብ የነበሩ ደግሞ ሌላ ትልልቅ ባልና ሚስቶች ነበሩ እና አንደኛ ሴትየዋ እኔ ስደነግጥ ስላየች እኛ ሀገር ረሃብ የለምና ነው ልጅቷ እንደዚህ ብለሽ የምታሸማቅቂያት፣ በጣም ነውር ነው፣ እንደዚህ አይባልም ብላ በእንግሊዘኛ መልስ ሰጠቻት። ለእኔ ደግሞ በፍጹም እንደዚህ እንዳታስቢ፣ አሜሪካን ብዙ ረሃብተኛ አለ እና እንደዚህ ደግሞ አይባልም፣ በጣም I'm sorry አለችኝ። ያችኛዋ ሴትዮ ማለት ነች። አረ ምንም ችግር የለም ብዬ እኔ ወደ ስራ የሄድኩኝ። ከዛ በኋላ ያን ሰሞን ራሴን መጥቶኝ ነበር ይሄ ነገር። የኢትዮጵያ community ገንዘብ ለማዋጣት ወጣቶች እስኪ ስነ ጽሁፍ አዘጋጁ የሚል ጥሪ ደረሰ እና ግጥም በቃ እኔ እጽፋለሁ ብዬ የራበኝ ፍቅር ነው በሚል ግጥም ጻፍኩኝ። የራበኝ እንጀራው እህሉ መስሏቸው፣ የጠማኝ ወይን ጠጁ ወተቱ መስሏቸው፣ ያቺ ቆንጆ ተራበች ሲሉኝ ሰማኋቸው ብዬ ነው የጀመረው። እግሬ ወደፊት መራመድ ያቃተው፣ ፊቴ ልብልብልግ እንዴ መሰለው፣ የምበላው አጥቼ አይደለም ወይም ደግሞ የምጠጣው፣ ፍቅር ነው የራበኝ የሚል አዝማች ያለው ማለት ነው። እሱም በቃሌ ያስኩትና ለኢትዮጵያ community አቀረብን። ከዛ ሰው አለቀሰ እንደ ጉድ፣ በጣም ሰው አለቀሰ። እሱን አስታውሳለሁ። እና የተጻፈበት ምክንያት ይሄ ነው።
እንዴት ወደ ዜማ ሊለወጥ ቻለ? እንዴት ጂጂ ጋር ደረሰ? አጋጣሚውን ታስታውሻዋለሽ?
አዎ፣ ይሄ እንግዲህ እኔ የሰራሁት የግጥም እንትን በቪዲዮ ተቀረጸ እና ተቀርጾ ለእናቴ ላኩላት። እዚህ ነበሩ እነሱ፣ እነ እጅጋየሁ እዚህ ነበሩ ያኔ። ከዛ ቤተሰቡ ተሰብስቦ ኧረ ጉዲዩ ተብሎ በቃ ፍሬ የሰራችው ግጥም ተብሎ ተሰብስበው አዩት። ቆይታ እኔ ላንቺ surprise አለኝ አለች። ምንድን ነው ስላት የራበኝ ፍቅር ነውን እህህ እስከ መቼ በሚል ሰራሁት።
Surprise ኡ ታዲያ አስገራሚ ነበረ። ሙዚቃውን
በጣም ነው የተገረምኩት። ስሰማው እኔ ማመን አቃተኝ። ብዙ ግጥሞችን ጨምራበታለች እሷም።
ጎጃም ያረሰውን ለጎንደር ካልሸጠ፣ ጎንደር ያረሰውን ለጎጃም ካልሸጠ፣ የሸዋ አባት ልጁን ለትግሬ ካልሰጠ፣ የሐረር ነጋዴ ወለጋ ካልሸጠ፣ ፍቅር ወዴት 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 ዘመን ዘመን። ይሄ የጠነከረውን የአብሮነታችንን ሚስጥር አጉልቶ የሚያሳይ ይመስለኛልና እዚህ ጋር ያለውን አገላለጽ እንዴት ታየዋለሽ?
እኔ ከሁሉ የገረመኝ ከፍቅር ጋር connect ያደረገችበት መንገድ ነው። ፍቅር ነው የራበኝ የሚለው እሷ እንግዲህ አሳቢም ነች ፈላስፋም ናት። ፍቅር ነው የራበኝን ወደ ኢትዮጵያ ሁኔታ አመጣችው።
አንቺ ግጥሙን ባቀረብሽበት ሰዓት ሙዚቃ ስራ ውስጥ ነበረች?
ገና እየጀመረች ነው እንጂ እሷ ከልጅነቷ ጀምሮ የሚገርምህ ገና ትንሽ ሆና 8 ዓመቷ 9 ዓመቷ እያለች ጀምሮ ታንጎራጉራለች። ሙዚቃ እኛ ቤት ባህል ባህል ነው። ሙዚቃ ሁሌ የአንድ እንትን መደምደሚያው በቃ ሙዚቃ ነው፣ ዳንስ ነው። ቤተሰቡ ጠቅላላ ተሰብስቦ አገውኛ፣ አማርኛ፣ ኦሮምኛ፣ ሽናሽኛ፣ ትግርኛ ማይደነስ ዳንስ፣ ሁሉን ዳንስ እኛም ራሳችን እንለማመዳለን። ሁሉም ሰው ይሞክራል። ቤታችን እንደዛ አይነት ቤት household ነው የነበረ።
ብዙ ጊዜ ስነ ጽሁፍ ያድጋል በጊዜ ሂደትና ግጥም ከዛ በኋላ
አልሞከርኩም። አየህ ችግሩ እሱ ነው። እኔ ስራዬ ወደ ግጥም እንድመጣ አላደረገኝም።
ይህን ሙዚቃ አሁን ላይ ስትሰሙ እንግዲህ የተለየ የሚሰማሽ ነገር አለ እንደው የምታነሺው?
ሁልጊዜ እነዛ ሰዎች ትዝ ይሉኛል፣ እነዛ ባልና ሚስቶች። ከዛም ወዲህ በተለያየ ጊዜ ሌላ ሀገርም ሲሄድ እንዴ እንደናንተ አይነት ሰው አለ እንደ ኢትዮጵያ ውስጥ ተብዬ ያውቃለሁ።
ምናልባት የተለየ አስተዳደግ ነበራት ማለት እንችላለን ጂጂ ከቤቱ?
እናታችን ቲያትር ጽፋ ትሰጠናለች፣ እንለማመዳለን። እኔ ራሴ እንለማመዳለሁ፣ እጅጋየሁ የራሷን፣ ሌሎች እህቶቻችን የራሳቸውን character ይለማመዱና ለሰፈሩ ሰው 10 10 ሳንቲም እያስከፈል ቲያትር እናሳይ ነበር።
ለምሳሌ ቲያትር መስራት እንዲህ የተለመደ አይመስለኝም።
እኛ ሁሉ ሰው ቲያትር የሚሰራ ነበር የሚመስለን ቤቱ። ለካ እኛ ቤት ብቻ ነው ቲያትር የሚሰራው። እና በተለይ ክረምት ትምህርት ቤት ሲዘጋ እናታችን script ትጽፍልናለች።
በጣም ደስ የሚል ነው ያደረግነው ቆይታ።
እዚህ ድረስ መጥታችሁ ይሄንን አይነት ውይይት ስላደረግን በጣም አመሰግናለሁ።
እኛም በቅዳሜ ምሽት ዝግጅታችን ከልብ ነው የምናመሰግነው። እግዜር ይስጥልን።
እኔም በጣም አመሰግናለሁ።
ተመልካቾቻችን እንደተመለከታችሁት ነው የነ እጅጋየሁ ሽባባው ቤተሰቦች ፍሬዓለም ሽባባውን ጨምሮ ሌሎችም ለጥበብ በጣም የቀረቡ እንደሆኑ የሚያሳይ ነው። ነገር ግን እጅጋየሁ ሽባባው ይህንን በጥሩ ድምጿ ስታዜመው ብዙዎች ያንን ወቅትም እንዲያስቡትም ያደርጉም የፍሬዓለም ሽባባው ጥሩ ውጤቷ የግጥም ስጦቷ ተደርጎም ተወስዷል። ወደ ቀጣይ ዘገባችን ወይም ደግሞ ወደ ቀጣይ ቆይታችን ስናልፍ ደግሞ ምናልባት ከ24 ዓመት በፊት ንጉሥ አርማ የሚባል ቲያትር ለሕዝብ እይታ የበቃ ነበር። አሁን ደግሞ ከ24 ዓመት በኋላ ወደ ብሔራዊ ቲያትር ሊመለስ ነው አሉን። ስለዚህ ይህንን ጉዳይ ደግሞ ለተመልካቾቻችን ማድረስም እንዳለብን ተሰማንና በነገው ዕለት በብሔራዊ ቲያትር የንጉሥ አርማ ቲያትር ይቀርባል። ነገር ግን ይህንን መረጃ ብቻ ሰጥተናችሁ አንለያይም። ለምን እዚህ ስቱዲዮአችን ተዋናይና በቅድሚያ እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
የንጉሥ አርማ ቲያትር ደራሲ መልካሙ ዘሪሁን እንዲሁም ደግሞ ቅድስት ገብረስላሴ ተዋናይት። እስኪ ንጉሥ አርማ ምንድን ነው? ለምንድን ነው በዚህ ጊዜ ማምጣት ያስፈለገው? መልኬ ካንተን ጀምር።
ይቻላል።
እሺ።
እንግዲህ ንጉሥ አርማ ወደ መድረክ እንዲመጣ ከተፈለገበት ምክንያቶች አንድ ሁለት ሶስቱን ብጠቅስልህ፣ የመጀመሪያው ቲያትሩ classical ከሚባሉ ቲያትሮች ጊዜ አይሽሬ የምትለው አይነት የቲያትር genre ያለው ነው። ያ ማለት መቼም ልታሳየው ብትችል በተለያየ ዳይሬክተር፣ በተለያዩ actor ኦች፣ በተለያየ ወቅትና ሁኔታ ብታሳየው መልእክቱን በሚገባ ማስተላለፍ የሚችል ቲያትር መሆኑ ነው አንዱ። ሌላው ደግሞ የሀገራችንን ታሪክ፣ የሀገራችንን የታሪክ ምንድነው ስሪት፣ ታሪካችን ምን ያህል ግዙፍና ትልቅ እንደሆነ የሚያሳይ ተውኔት ነው። እነዚህ ነገሮች ስታያቸው አሁንም ብቻ ከ24 ዓመት በኋላ ብቻ ሳይሆን ከሌሎች 24 ብዙ 24 ዓመቶች በኋላም ቢታይ ቲያትሩ ምንም የሚያረጅ አይደለም።
አያረጅም፣ የሚያረጃል። ተመልካቾቻችን ምናልባት አንድ ጉዳይ ማንሳት ፈለኩኝ ከቅድስት ጋር ተያይዞ። ቅድስት፣ በዚህኛው የንጉሥ አርማ ቲያትር ላይ የንጉሥ አርማ ሚስት ሆነሽ ነው የምተውኝው። ከ24 ዓመት በፊት ደግሞ ልዕልት ሆነሽ ነበር።
አዎ፣ ከ24 ዓመት በፊት ልዕልት ናፓታን ነበር የምሰራው።
እሺ።
የንግስቲቷን የወንድም ልጅ ሆኜ ነው የምሰራው። አሁን ደግሞ የንጉሱ ሚስት ንግስቲቷን ነው የምሰራው። ያው እንደ እድሜያችን ልዩነት ነው። እንደዛ ነው የምሰራው።
ስሜቱን ግለጭልኝ እስኪ፣ ምን ተሰማሽ?
እውነቱን ለመናገር በጣም እድለኛ እንደሆንኩ ነው የተሰማኝ። ያኔም በጣም እድለኛ ነበርኩ። ያኔም ለሌላ ቲያትር ተጋብዤ ሄጄ እሱን እየሰራው ነበር በወቅቱ። ያኔ ማንያዘዋል እንደሻው ነበር አዘጋጁና አየኝና እሱ ላይ cast እንደሆነ አደረገ።
ልዕልቷማ እቺ ናት አለ።
አዎ፣ በቃ ራሱ ከነ ቁመታ ከለሯ ምናምን አለና እንደዛ ሆንኩኝ።
እሺ።
ያኔ እነ ሙሉ አለም ታደሰ፣ ነፍሱን ይማረው፣ ፍቃዱ ተክለማርያም፣ ደረጀ ጌትሽ በጣም ብርቅ ነበሩ።
ሙሉ አለም ታደሰ ነበር። አዎ።
ማለት ምነካቸው የማይመስለኝ still እንደዛ ነው የሚሰማኝ። በነገር ላይ ክብሬ ምንም አይቀንስም እና ግን በዛ ፍጥነት አገኟቸዋለሁ ብዬ አላሰብኩም ነበረ።
ያው
እንደዛ ነበረ ያኔ የነበረኝ ስሜት። አሁን ደግሞ ተመልሶ ሊሰራ ነው ሲባል የእውነት እንደ ሕፃን ነው የፈነደቅኩት። በጣም ነው ደስ ያለኝ። የበለጠ ደግሞ ንግስቲቷ እንደምሰራ ስሰማ ልዩ ስሜት ነበር የተሻለ። ሌላው እድል ምንድን ነው መሰለ፣ ተሼን ብዙ ጊዜ አምልጦኝ ነበር ዶክተር ተሻለ
Okay አዎ
በጣም ብዙ ቲያትሮች ላይ ሊያዘጋጀኝ እኔና እሱ በሌላ ስራ መደራረብ ምክንያት እየተመላለጥን በጣም ቆጭቶኝ ነበርና ተሼ ማዘጋጀቱ በአዲስ መልክ ደግሞ በፍጹም ያኛውን ንጉስ አርማ ከስሙና ከደራሲው ከመልኬ በስተቀር ሌላው በጠቅላላ ነገር አዲስ ነው።
ከመልኬ በስተቀር
ስሜቱ አዲስ ነው። የምንሰራበት አውድ የተለየ ነው። የመድረክ ዝግጅታችን ሌላ ነው። ተዋናዮቹ ደግሞ ሌሎች ናቸው።
ብዙ ነገር ተስተካክሏል ማለት ነው። የተጨመሩበት ነገር አለ ከዛ?
አይ፣ እንደዛ ሳይሆን የታሪክ ይዘቱ አንድ ነው። የተለየ የታሪክ ይዘት የለውም። ግን ለምሳሌ ከ script አንጻር ስታየው ይሄ አዲስ ነው፣ አዲስ script እንደማለት ነው። ከመድረክ ገጽ እንደገና ደግሞ ይሄ ከተዋናያን የምንድን ነው የባህሪ ወረሳና ጥልቀት አንጻር ስታየው ይሄ በጣም ገዘፍ ያለ፣ እንደገና ደግሞ አዘጋጁ በጣም የተጨነቀበት፣ በጣም በጣም የተጨነቀበት ስራ ነው እና ለእኔ በቃ አዲስ አዲስ ንጉሥ አርማ ነው የተወለደው።
ሌሎችም አንጋፋ ተዋናዮች አሉበት አይደል?
እንዴ በጣም የሚገርምህ ነገር እዚህ play ላይ እንደውም እዚህ እናንተ ጋር ቁጭ ብለን እንግዳ መቀበያ ላይ የምናወራው ነገር ምንድን ነው? በትክክል የኢትዮጵያ ታሪክ፣ የኢትዮጵያ የቲያትር ታሪክ የውርርስ ሂደቱን ንጉሥ አርማ ላይ በደንብ ታየዋለህ። እንግዲህ እኔ ነኝ ያለሁት ደራሲ ብለህ ብትወስድ በዚህ መሀል አንድ ሰው እኔ ነኝ።
በትክክል ለታሪክ የቀረው
ግን አዘጋጅን ውሰድ፣ አዘጋጅ ሁለት አዘጋጅ አየህ፣ ሁለት አዘጋጆች የተቀባበሉት ተዋንያንን ውሰድ። እንግዲህ ቅድስት ልጅ ሆና ናፓታን፣ አሁን ደግሞ ንግስት ሆና ንግስቲቱን ትጫወታለች።
በትክክል።
እንዲህ እንዲህ እያልክ ስትሄድ በሙሉ እዛ ውስጥ የቲያትር ታሪክ ቅብብሎሽን በትክክል እና በእውነት የምታይበት play ነው።
እስኪ በቃ አስተዋውቁትና ቅድስት፣ መቼ ነው የሚታየው? መቼ መቼ ነው የሚታየው? የት ነው የሚታየው? የምትጨምሩትም ነገር ደግሞ ካለ አጭር አጭር ደቂቃዎች ልስጣችሁ። ቅድስት።
እሺ፣ አመሰግናለሁ። እንግዲህ ዘወትር እሁድ በ8 ሰዓት ተኩል በታላቁ ብሔራዊ ቲያትር ንጉስ አርማ ከነገ ጀምሮ ይከፈታል። አሁንም ማንነግራችሁ ስትመጡ የምታዩት ብዙ surprise ነገሮች አሉት። ብትመጡ እንደምታተርፉ እርግጠኛ ነኝ። ለዚህ ቲያትር ብሎ አገር አቋርጦ የመጣውን ተስፋዬ ገብረሃናን በዚህ አጋጣሚ ማመስገን እፈልጋለሁ። መልኬ አንተንም በጣም አመሰግናለሁ።
Thank you።
ደግመህ ቆንጆ ቲያትር ይዘህልን እንደምትመጣ ተስፋ አረጋለሁ። ዶክተር ተሻለ አሰፋን አመሰግናለሁ። ቡድኑን ሁሉ ግን ንጉስ አርማን ባያመልጣችሁ ይሻላችኋል እላለሁ።
እባካችሁ አያምልጣችሁ። በነገራችን ላይ እኔ በጣም ጓጉቻለሁ እና መልኬ 30 ሰከንድ ልስጥ፣ የምትለው ነገር ካለ መጨረሻ።
አዎ፣ መጓጓትህ ተፈጥሯዊ ነው። ምክንያቱም የሚጠበቅ ነው።
የሚጠበቅ ነው።
ምንድን ነው መሰለ ይሄ ከወሬ በዘለለ ኢትዮጵያ ታላቅ ናት ታላቅ ናት ብለህ የምታወራው ወሬ አለ አሁን ብዙ ጊዜ የሚሰማ። ከዛ በዘለለ በዓይንህ በብረቱ መተህ ምን ያህል ታላቅ ሀገር እንደሆነች ማየት ለሚፈልግ ንጉሥ አርማ ትልቅ ቦታ ነው። ኢትዮጵያ ብሔራዊ ቲያትር በታላቁ ብሔራዊ ቲያትር የሚታይ ታላቅ ቲያትር ነውና መጥተው ሁሉም አንተም ሌሎቹም መጥተው ቢያዩት ጥሩ ነው።
አይቀርም፣ ነገ አይቀርም። በነገራችን ላይ ተመልካቾቻችን ቀደም ሲል እንዳልኩት እኔ ጓጉቻለሁ። ትኬቱን ቀድሜ የመውሰድ እድሉ ይኖረኛል ብዬ አስባለሁ። ስለመጣችሁ በጣም እናመሰግናለን። የንጉስ አርማ ደራሲ መልካሙ ዘሪሁን እንዲሁም ደግሞ ዋና ተዋናይት ቅድስት በጣም እናመሰግናለን።